ዛሬ ደግሞ የብሩኬ የ4 ወር ፍቅረኛው ነኝ ያለች ሴት መታለች። እውነቴን ነው የምላችሁን የዛሬ ብሩኬ በጣም ነው ያሳዘነኝ። ከግራ ከቀኝ ይዘው ሲጠፈጥፉት መሄድ ይሻለኛል በሚለው ቀይ ሸርብ ነገር አንስቶ አንገቱ ላይ ጥምጥም ያሳዝናል። እንግዲህ ዛሬ በድሬ ላይ አንድ ቆንጅዬ ሴት መታ ብሩኬን የተዋወቅኩት በኦንላይን ነው። ዩቲዩብ ላይ በጣም ነው የምከታተለው። እንደምታውቁትኝ ጀነን ያለ ወንድ ስለሆነ በጣም ወድጀው በውስጥ በጣም ለብዙ ጊዜ ለ4 ወር ያህል ስጀናጀነው ቆይቼ አዲስ አበባ ድረስ ሄጄ አግኝቸዋለሁኝ። እና እዚህ ከመጣ በኋላ ከተጫወተብኝ በኋላ ተወኝ ብላ ያዙ ልቀቁኝ እያለች መታለች። አንቺ የ4 ወር ፍቅረኛ ነኝ ብለሽ መጠሽ ተጫወተብኝ ካልሽ ሀይሚ ምን ልትል ነው እንግዲህ? ሀይሚና ብሩኬ ማቀው ለስራና ለስራ ብቻ ነው፣ ለዩቱብ ለስራ ብቻ ነው እንደዛ የሚያደርጉት እንጂ ፍቅረኛሞች አደለንም ስላለይ ብሩኬ ሀይሚዬ እኔ ማቀው ከእሱ ጋር ስራ እንደምሰሪ እንጂ ፍቅረኛው እንደሆንሽ አላቅም ብላ ግግም ሀይሚ ላይ። ቤተሰብ የምሬ ነው። ሀይሚ ዛሬ በጣም አሳዘነች ከምታስቡት በላይ። በቃ ሻንጤን ላስተካክል ነው ያለችው ማለት ነው እና በመጀመሪያ ደረጃ ማለት ነው ልጅቷ በጣም ነበር ስታሳምን የነበረውኝ። ሌላ social media ላይ ሄጄ ከምቀርብ ሀይሚ ካሜራ አስተካኪና እዚሁ አምጥቼ ልናገር ነው ያለችው። እኔ ግን ለሀይሚ መናገር የምፈልገው ማለት ነው ሌላም ጊዜ አንዳንድ ሰዎች ምናልባት real አድርገውት ሊመጡ ይችላሉ። ገባችሁ አደለ? ስለዚህ እነዛን ሰዎች ሳይሆን ቀድመሽ ማመን ያለብሽ መጀመሪያ ብሩኬን ቁጭ አድርገሽ፣ ሲጀመር ብሩኬ እንደዚህ አይነት ነገሮች እንደማያደርግ እንኳን አይደለም ሀይሚ የቅርቡ አጠገቡ ያለሽው ቀርቶ ሁላችንም እኛም እናውቃለን። ግን ደግሞ ሰው ነውና ሰው ሆኖ መሳሳት አለ፣ ብረትም ሆኖ መዛግ አለ። ገባችሁ አደለ? ሰው ፍጹም አይደለም። Maybe የሆነ ነገር እንኳን ቢፈጠር real እንኳን ቢሆን ቪዲዮ ከመቅረጽሽ መጀመሪያ ማስረጃ ነው መጠየቅ ያለብሽ ሀይሚዬ ማለት ነው። 4 ወር ለ4 ወር ፍቅረኛ ነኝ ያለችው ያወራሽውን እስኪ ስልክሽ ላይ አምጪ በያት መጀመሪያ። ሲቀጥል አዲስ አበባ ድረስ ሄጄ አግኝቼዋለሁ ካለችሽ መቼ ነው የሄድሽው? እንዴት ነው ያገኘሽው? ምክንያቱም ብሩኬ እያንዳንዱን ውሎውን አንቺ ስለምታቂ ማለት ነው ሀይሚ። ሌላ ጊዜ ሌላ ሰዎች እንደዛ አድርገው ህይወታችሁን እንዳይበጠብጡ እንዳያበላሹ። አሁን ይቺ ልጅ እንግዲህ ያው ብሩኬ ነው ይሄን ነገር ያስተካከለው ቤተሰቦች። ነገር ግን ብሩኬ ዛሬ ሀይሚን prank አረጋለሁ ብሎ እሱ ነው prank የሆነው። ምክንያቱ ከጠየቃችሁ ቤተሰብ በጥፊ ይዘው ልክ እንደ ኑግ ለጠለጡት። ከዚህ ከግራ ልጅቷ ስታጣፍረው ከቀኝ ደግሞ ሀይሚ ናት ያጣፈረችውኝና ያ ነገር የሆነ በቃ ምን አባቱ ህይወት መረረኝ ይላሉ አንዳንድ ሰዎች ማለት ነው። ከዛ ብሄድ ይሻለናል ይላሉ። ብሩኬ ቀዩን ሸርብ ብድግ አድርጎ አንገቱ ላይ ሲጠመጥም አረ ብሩኬ በህግ አምላክ እያልኩ ነበረ እኔ ስመለከት እዚህ የነበረው ማለት ነው። እና anyways እንግዲህ ልጅቷ ሀይሚን በደንብ ነበር የሞላቻት፣ ጭንቅላቷን ያሳመነቻት። ምክንያቱም ደግሞ እንግዲህ ያው አንቺ ለዩቱብ እና ለዩቱብ ብቻ ነው ስትላት ማለት ነው ተጠራጠረች ሀይሚ። እንዴ ይሄ ነገር ለብሩኬ ስሜት ያለኝ ፍቅር ያለኝ እኔ ብቻ ነኝ፣ ብሩኬ ለእኔ ስሜት የለውም ማለት ነው የሚለው ነገር ነው ጭንቅላቷ ላይ የተከሰተው። እና ለዛም ደግሞ ሌላ social media ላይ ከምትሄድ በቃ ይሄ ነገር real ከሆነ አለች እዚሁ እኛው ቻናል ላይ አምጥተን ለቤተሰብን ብናሳውቅ እንደገና ደግሞ እኔንም እንደዚህ ካደረገኝ ቤተሰብ ማወቅ አለበት በሚለው ነው በእርግጥ ካሜራ የደቀነችው ማለት ነው። እና ሲቀጥል ልጅቷ ምን አለች? በሀይሚ ላይ በአንቺም ላይ በእኔም ላይ ተጫውቷል። በሌላ ሰው ሴቶች ላይም ሌላ መጫወት ስለሚፈልግ ነው ይፋ እንዲወጣ የማይፈልገው ምናምን አለች። ኧረ እባክሽ በህግ አምላክ በመጀመሪያ ብሩኬን ማለት ነው እኛ ችግሩ እንደዚህ አይነት prank ኦች ለቤተሰብ ስታመጡ ማለቴ ለእኛ ለ audience ስታመጡ በደንብ ስለምናውቃችሁ prank አንሆንም። እውነት አሁን ብሩኬ ሌላ ሴቶች ጋር እንደዚህ ሴቶችን በድሎ ምናምን ምናምን የሚለው ነገር አያስኬድም። እኛ በደንብ ስለምናውቀው ማለት ነው። እና ለልጅቷ መልስ እንዲሆናትኝ በእርግጥ ልጅቷ የተሰጣትን actor በደንብ ለመስራት ሞክራለች። ግን act እንደሆነ ራሱ ደግሞ በደንብ ያስታውቅብሻል። በደንብ ትጠባበቃለች፣ ሀይሚን ታያታለች፣ ለማስቀስ ትሞክራለች። እምባው አልመጣም። Plus ደግሞ ብቻ በጣም ያስነቃ ነበር ልጅቷ ስትሰራ የነበረው። ግን ደግሞ ስድቦቿ በጣም ከባባድ ናቸው። ባለጌ፣ ልክስክስ፣ ሌላ ሴቶችን ለመጉዳት oh my God ብሩኬ የማይባል ሰው ነው። የምር የማይባል ሰው ነው። እውነት ቢያንስ እንኳን prank አርጊ ስትባይ ቀለል አርጊ። እኔ በአንቺ ቦታ ሆኜ ሳስበው ማለት ነው ጭራሽ የማልስማማው ነገር ነው አሁን የተሰጠሽ እያንዳንዱ ትወናም ሆነ actor እኔ ጭራሽ የማልስማማው፣ ምክንያቱም እነዚህ ከባባድ ቃላቶች ማለት ነው ይቀመጣሉ። አንደኛ real ቪዲዮዎች ቪዲዮ ይቀመጣል። ሁለተኛ ነገር ራሱ ከሰው አንደበት መላስ በጣም ልስልስ ሆና ሳለ ግን ቃላቶችን ስታወጣ ሰውን ትሰብራለች። Even ብሩኬ እያለ ነበር፣ ምን አይነት ሴት ነሽ? ኧረ ጥፊው ራሱ በጣም አመመኝ እያለ ነበር በኋላ ላይ ማለት ነው። ቀስ ብለሽ እኮ ምቺ፣ ቀስ ብለሽ አስመስይ ያልኩ እንጂ እንዴት ጠፍጥፍኝ እኮ አላልኩሽም እያለ ነበር። እና ቃላቶቹም እንደዛው ከባባድ ነበሩ። Anyways ብሩኬ ያው ሚፍታህን ሀይሚን prank ለማድረግ ነው። ባለፈ ሌሊት ላይ prank አድርገውት ነበር ካስታውሳችሁ። Audience ንም prank ለማድረግ ነው አለ እንጂ እኔ prank አልሆንኩኝም። እንዲያውም በምትናገረው ቃላት ነው የደነገጥኩትኝ። ግን ደግሞ ለሀይሚ ማስተላለፍ የፈለግኩ መልእክት ለሌላ ጊዜ መረጃ ማስረጃ ጠይቂ። ማንም ሰው ተነስቶ ምናልባት ያንቺን የብሩኬን አንድ መሆን ወይንም ትልቅ ደረጃ መድረስ የማይፈልጉ ሰዎች አለ። Of course ማንም ሰው ምቀኛ አለው፣ ማንም ሰው ትንሽም ትልቅም። ስለዚህ እነሱ ይሄን ነገር እንዳይጠቀሙበት ማንም ማለት በምትሰሩት idea ነው አይተው ሌላ ሰዎችም በዛ መንገድ የሚመጡባችሁ። ስለዚህ ለሌላ ጊዜ ማለት ነው ቶሎ ከማመንሽ በፊት አሁን ሻንጣሽን አመጣሽ፣ ልብስሽን አስተካከልሽ፣ ብሩኬን ትተሽው ልትሄጂ ነው። በጣም ያሳቀ ደግሞ ሀይሚ ምን አለች መሰላችሁ ቤተሰብ? ይሄ ነገር አለች ብሩኬ አልነበረም ቤት ውስጥ መጀመሪያ ላይ፣ ልጅቷ መታ ወይ ሌላ social media ላይ ወጣሉ ወይ ሀይሚ ያንቺ ቪዲዮ ቅረጭ ስትላት ብሩኬ አልነበረም እና ብሩኬ ሲመጣ አለች ይሄ ነገር እውነት ከሆነ ነገሮችን አጣርቼ በ plane ም ሆነ በባቡር አለች አዲስ አበባ ነው የሚገባው። እዚህ ጋር በጣም ነው የሳቁትኝ። ሀይሚ ከድሬዳዋ አዲስ አበባ በባቡር ልትመጣ ነው ማለት ነው። እና ሀይሚ የኔ እናት በመጀመሪያ ተረጋጊ፣ ተረጋጊ። ስለምትወጂ ነው አውቃለሁኝ የሆነ ስሜት ውስጥ የምትገቢው ቶሎ ማለት ነው። ግን ደግሞ ለሌላ ጊዜሽ ማንም ሰው ሲመጣ መረጃ ማስረጃ በደንብ ጠይቂ። ከብሩኬ እንደ real እንኳን ሆኖ ብታገኙ ከብሩኬ ጎን ቆመሽ እነዛን ሰዎች አሳፍረሽ ከዛ በኋላ ነው ከብሩኬ ጋር ብቻሽን ሆነሽ ምንም ነገር ማለት መጣላትም ከፈለግሽ መምታትም ከፈለግሽ ለብቻሽ እንደፈለግሽ፣ ምክንያቱም የግልሽ ስለሆነ ብሩኬ ማለት ነው። ብሩኬ ቢሰማኝ ይሄኔ ማለት ነው ምን እንደሚለኝ አስባችሁታል? ቤተሰብ የምሬን ነው የምላችሁኝ። እና ሀይሚዬ ከማናደዷ የተነሳ እንዲያውም ጥፊ ሳይሆን አንተን ብገልህ ሁላ እያለችው ነበር፣ እየፎከረች ነበር። ሀይሚ ጀግናዋ፣ አየህ ስለምትወድ እኮ ነው። አንተ ሌላ ሆነህ ማየት ስለማትፈልግ ነው። ሀይሚ በጣም ትወድሃለች ብሩኬ፣ በዚህ አጋጣሚ ማወቅ አለብህ። የምሬ ነው። Plus ደግሞ ሚፍታህ ራሱ እያለ ነበርና ብሩኬ የምርህን ነው እንዲህ እውነት ከሆነ ተናገር እያለው ነበረ። ሴቷ የምር የ4 ወር ፍቅረኛ ነች የሚለው ማለት ነው። እና ለማንም ጎበዝ ትወናሽ ምንም አይልም፣ ግን የሆነ ጠጠር ያሉ ናቸው ቃላቶችሽ። ሀይሚዬም እንደዛው ለተወሰነ ያው ሴት ናት፣ ለሴት ለመረዳት ሞክራለች። ይሄ ደግሞ ያው ከብዙ ከመቶ ምናልባት 5% ነው የምታገኙት ቤተሰብ እንደኔ ከሆነ ማለት እንደማቀው ከሆነ ማለት ነው። Anyways ይመቻችሁ። እንግዲህ ድሬዳዋ ላይ ከሀረር መለስ ብለው ድሬዳዋ ላይ በዚህ ነገር አሳልፈዋል። ስለ ሁሉም ነገር እንግዲህ እግዚአብሔር ይመስገን ፏ ብለው ይመለሳሉ ብዬ ተስፋ አረጋለሁኝ።